تفضلي. ما بطلع بالشاشة يعني. تفضلي تفضلي.
አንብቡትና አንብቡት። ማንበብ አይሻልም? ይሄ ቁጥር አንድ ያለውን አንብቡትና ካነበባችሁ በኋላ ጸሎት ቤት መብራት ካነበባችሁ በኋላ
ይሄን ደግሞ
ይሄ ደግሞ
የገብረ ሰዶም
ይሄ ከመብራት
መዳን ይሆናል ማለት ነው።
ይሄንን አንብቡ። ታስራለህ። ኢትዮጵያዊነት አይደለ? ኢትዮጵያ ውስጥ ባለው ግብረ ሰዶም ተቃዋሚ ነኝ ትላለህ። ገብቷል። ተቃዋሚ አይደለም። ስለዚህ ሁላችሁም ይሄ ደግሞ የቤተክርስቲያን ሕግና ስርዓት አክብረን እናስከብር ጸሎት ቦታ ነው የምናስቀምጠው። መብራት ማለት ነው። ይሄንንም አንብባችሁ ከጨረሳችሁ በኋላ ጸሎት ድህነት አለ። ዝም ብለን አይደለም። ይሄ ደግሞ ግብረ ሰዶም ተቃዋሚ አረንጓዴ፣ ቢጫ፣ ቀይ አይ አንድ አለ አንድ አለ። ይሄ የቤተክርስቲያን ሕግና ስርዓት አክብረን እናስከብር። ጸሎት አድርጋቸው የምታስቀምጡ ጸሎት ቦታ ትልቅ ነገር አለ። ትልቅ እምነት ድነት አለ። የመብራት ይሄ ደግሞ ግብረ ሰዶምን እቃወማለሁ። ኢትዮጵያዊ ነች አይደለም? ኢትዮጵያ እስከሆን ድረስ ግብረ ሰዶምን መቃወም አለብን። ይሄ ቁጥር አንድ ነው። ይሄ ድህነት አለ። ታስቀምጡት ጸሎት አድርጋችሁ ነገር ላይ ይሄ ቁጥር አንድ እንደምልሽ ነገር
At the same time, in terms of he or she's already bigger.
አንብባችሁ ጸሎት ቦታ ነው የምታስቀምጡት። ትልቅ ድነት አለው። የመብራት መልዕክት ስለሆነ ማለት ነው። ይሄ ቁጥር ነው።
አይደለም አይደለም፣ የሰጠሽ
ይሄን ጸሎት አድርጋችሁ ጸሎት ቤት ነው የምታደርጉት። ምክንያቱም ይሄ መልዕክት የመብራት መልዕክት ነው። ሕግና ስርዓቱን ማክበር አለብን። በቢጃማ መምጣት የለብንም። መቀባባት የለብንም። ጸጉራችንን መሸፈን አለብን። ጸጉር ቤት አለች ከማታ ከሰኞ ጀምሮ እስከ 3 ቀን። ይሄ ደግሞ ጸሎት ቤት ጸሎት አድርጋችሁ ጸሎት ቤት ነው የምታስቀምጪው። ይሄ ትልቅ የመብራት መልዕክት ነው። ቤተክርስቲያን እንዴት እንደምንመጣ፣ እንዴት ቤተክርስቲያን ስንመጣ እንዴት እንደምናደርግ፣ በቅዳሴ ሰዓት ያለው ስርዓት ይላል። ይሄ ደግሞ ግብረ ሰዶምን መቃወም፣ ኢትዮጵያ እስከሆን ድረስ ግብረ ሰዶምን እንቃወማለን። ኢትዮጵያ የቅድስት ሀገር ናት።
25
መቃወም አለብን። አይ ችግር የለም፣ ዋና መታሰሩ። አዎ እንቃወማለን፣ ሁላችንም
እንቃወማለን፣ እንቃወማለን።
ኢትዮጵያ ደግሞ የቅድስት ሀገር ናት።
እውነት ነው።
የቅድስት ድንግል ማርያም የአስራት ሀገር ናት።
እውነት ነው።
እንኳን ግብረ ሰዶም አጸያፊ ነገር መግባት የለበትም።
እውነት ነው።
ስለዚህ ግብረ ሰዶምንም እንደምንቃወም ሁሉ የቤተክርስቲያን ሕግና ስርዓቱንም ማክበር አለብን። ቤተክርስቲያን እንዴት ነው የምንመጣው? ከነ ቢጃማችን፣ ከነ ሱሪያችን፣ ከነ ሊፕስቲካችን፣ ከነ ጆሮ ጌጣችን ሳይሆን የቤተክርስቲያን አለባበስ ለብሰን ነው በስርዓት የምንመጣው። ያኔ ድህነት አለው፣ ሰላም አለው። ግን ሌሊት በለበስንበት ቢጃማ በሜካፕ ይሄ በ artificial ከመጣ ድነት የለም። እኛ በሱሪ ተወጣጥረን በምንመጣ ሰዓት እዚህ የሚያስቀድሱ ምዕመን ወንድሞቻችን ይሳሳታሉ። እንደዛ እንዳይሆን እየተጠነቀቅን ቤተክርስቲያንን ሕግና ስርዓት እናክብር። ስጩ።
አንዱ ለኔ።
ልክ ነው አይደል? እቺንም ደግሞ ተቀበለኛ እንግዲህ ከአብልክ ተቀበለ። የቤተክርስቲያን ሕግና ስርዓት እናክብር። ጥሩ ቦታ፣ ጸሎት ቦታ ነው የምናስቀምጠው። ወንዶች ቤተክርስቲያን ስትመጡ እስከ ጀምሮ መልበስ አለባችሁ። ጸጉራችሁን አታሳድጉ። ያ የምታሳድጉ ጸጉር ላይ ብዙ መንፈስ ይገባል። አሁን የዛር መንፈስ የምንላቸው በጸጉር ነው የሚገቡት። እኛ ወጣቶች ደግሞ ጸጉራችንን፣ አለባበሳችንን ኢትዮጵያዊነት የድሮ ባህላችንን እና የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ይህንን ይመስላል። በቤሩት ላይ ያደረግነው ግብረ ሰዶምን በጋራ እንከላከላለን። የቤተክርስቲያን ሕግና ስርዓት አክብረን እናስከብር የሚለውም እንደ እግዚአብሔር ቅዱስ ፍቃድ አለቀ። እንግዲህ ልባቸው ያልተመለሰው ልባቸውን ይመልስልን፣ እግዚአብሔር ያክብርልን።
አሜን።